በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ስብሐት አባ ብርሃነ ጽድቅ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። በቀጥታ ወደ ትምህርታችን እናልፋለን። ዘወትር አርብ በተከታታይ የምንማረው ርዕሰ ጉዳይ አለ። ይኸውም የማቴዎስ ወንጌል ከምዕራፍ 5 እስከ ምዕራፍ 7 ያሉትን ተከታታይ 3 ምዕራፎች ነው የምንማረው። ይህ ትምህርት የአንድ ዕለት ትምህርት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ተራራ ወጥቶ አስተማራቸው ብሎ ይጀምራል። ከዚያ በኋላ ምዕራፍ 8 ቁጥር 1 ላይ ደግሞ ከተራራ በወረደ ጊዜ የሚል አለ። ልክ እስከዚያ ምዕራፍ 7 ፍጻሜ ድረስ አስተማራቸውና ከዚያ በኋላ ከተራራ ወረደ። ይህ የተራራው ስብከት ወርቃማዎቹ ቃላት ይባላሉ። እኛ ምዕራፍ 6 ደርሰን አቡነ ዘበሰማያት የሚለውን ጸሎት እየተመለከትን ነው። የቅርቡን ለማስታወስ የዛሬ ሳምንት ታስታውሱ እንደሆነ መንግስትህ ትምጣ ትምጻ መንግስትከ የሚለውን ተመልክተን ነበር። መንግስትህ ምን ትበል ትምጣ የሚለውን እና በዚህ ትምህርታችን በዋናነት የተመለከትናቸው ነጥቦች አንደኛ እግዚአብሔር አምላካችን ንጉስ እንደሆነ፣ ለምድር ሁሉ ንጉስ እንደሆነ፣ ቅድመ ዓለም ንጉስ እንደሆነ፣ ፈጥሮ የሚገዛ ንጉስ እንደሆነ፣ በፈጠረው ነግሶ የሚኖር አምላክ መሆኑን አይተናል። በመጀመሪያ ደረጃ ለምድር ሁሉ ንጉስ ነውና በማስተዋል ዘምሩ ይላል መጽሐፍ ቅዱስ። እግዚአብሔር ቅድመ ዓለም ንጉስ ነው። በማዕከለ ዘመን ደግሞ በምድር መካከል መድኃኒትን አደረገ ይለናል። እና አምላካችን ንጉስ ነው። ንጉሰ ነገስት ነው። የነገስታት ንጉስ፣ የማይሻር ንጉስ፣ የማይሾሙት ንጉስ ነው። እነዚህን ነጥቦች አንስተናል። በሰው ልጆች ላይ ሰልጥኖ ነግሶ የነበረውን ዲያብሎስን በመስቀል ላይ ሽሮ እንደገና በመስቀል ላይ ደግሞ በምእመናን ሰውነት ነፍስ ስጋ ላይ ነገሰ አምላካችን ብለናል። በመስቀል ሲሰቀልም ክሱ ራሱ ያ ኢየሱስ ናዝራዊ ንጉሰ አይሁድ የሚል እንደነበረ እና አይሁድ ሲዘባበቱበት እየቀለዱ ንጉሳችን ብለው ይኸው የእሾህ አክሊል ደፋንልህ ብለው በመስቀል እንደሰቀሉት በቀኝና በግራ ግራ አዝማች ቀኝ አዝማች ብለው ደግሞ ሽፍቶችን እንደሰቀሉ ተመልክተን ነበረ። እና ይሁን እንጂ አይሁድ ቢዘባበቱም በመስቀል ላይ በሰው ላይ ነግሶ የነበረውን ሞትን ሽሮ አምላካችን በምእመናን ላይ ነገሰ። እና ሊቀ መላእክት ቅዱስ ገብርኤል በጊዜ ብስራት የተናገረው ቃል ተፈጸመ። እሱም በወገኖቹ ላይ እንደሚነግስ በያዕቆብ ወገን ለዘላለሙ ይነግሳል። ዳዊት በስጋ በነገሰባቸው እሱ በነፍስ በመንፈስ እንደሚነግስ መልአኩ ተናግሮ ነበርና በመስቀል ላይ ተሰቅሎ መንገሱን ለመንግስት ለንጉስ ደግሞ ግዛት እንዳለው እና አምላካችን ግዛቱ በሁሉ እንደሆነ ጠቅሰን ነበረ። መንግስተ ሰማያት እንዳለች ስለ ጣዕመ መንግስተ ሰማያት አንስተናል። ከኃጢአት የምትለይ መሆኗን ጣዕመ መንግስተ ሰማያት፣ ስለ ምረረ ገሃነመ እሳትም ተመልክተናል። መንግስተ ሰማያት እግዚአብሔር ለወዳጆቹ ቅድመ ዓለም ያዘጋጃት መሆኗን፣ ቅድመ ዓለም ማለት ሰው ከመፈጠሩ በፊት ማለት መሆኑን፣ እንደገና ደግሞ ገሃነመ እሳት ለሰው ልጆች እንዳልተዘጋጀች ለሰይጣንና ለመላእክቱ ለሰራዊቱ እንደተዘጋጀ ይህንና የመሳሰሉ ነጥቦች እንግዲህ ስናስታውስ ከኔ እኩል አዎ ልክ ነው እንዲህ ተምረናል እያለ አይምሯችሁ ከተከተለኝ ውስጣችሁ አለ ማለት ነው። እንደ አዲስ ከሆነ ክለሳውን የሰማችሁት ወይም የማነሳው ቃል ካልተያያዘላችሁ በቃ ከስረናል ማለት ነው። እንደሱ ነው ማለት የሚቻለው። እና ስለዚህ ያለፈውን ሳምንት በዚህ መልኩ ከልሰናል። ለዛሬ ስለ መንግስተ ሰማያት መንግስትህ ትምጻ ስለማለት ጥቂት ነጥቦች ደግሞ ጨምረን እናነሳለን። አንደኛ መንግስትህ ትምጣ ስንል በአባታችን ሆይ ጸሎት ውስጥ ነው ይሄ ያለው። አባታችን ሆይ ብለን ጸልየን ስምህ ይቀደስ ብለን መንግስትህ ትምጻ እንላለን አይደለም? ትምጣ ማለት ነው። እና ልጅ መሆናችን ልመናችን ራሱ ያስረዳል። ያን አምኖ ነው እንጂ ሰው መንግስትህ ትምጣ የሚለው የእግዚአብሔርን መንግስት ልጅ ካልሆነማ አይወርስም። መጀመሪያውንም የእግዚአብሔርን መንግስት ልጅ ሳይሆኑ መውረስ የለም። ይሄ በመጽሐፍ ተጽፏል። በመጽሐፍ ቅዱስ ባሪያ ለዘላለም በቤት አይኖርም ይላል። ጌታው ሲያባረረው ይባረራል። ባሪያ በቤትም ቢኖር ራሱ እንደ ልጅ በደንብ በሳሎን በቤት አይንፈላሰስም። አይደለም? አዎ። እና በዮሐንስ ወንጌል ምዕራፍ 8 ላይ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል፣ ልጁ አርነት ቢያወጣችሁ በሕይወት ትኖራላችሁ፣ ባሪያ ለዘላለም በቤት ውስጥ አይኖርም ይላል። ባሪያ ለዘላለም በቤት ውስጥ አይኖርም። ስለዚህ እኛ አሁን ባሮች አይደለንም ማለት ነው። ባሮች አልላችሁም፣ እናንተ ወዳጆች ናችሁ አለ ሐዋርያትን። እንደገና ከትንሣኤው በኋላ ልጆች አንዳች የሚበላላችሁ አላቸው ይላል። ልጅነት መመለሷን ሲያጠይቅ ማለት ነው። እና ሐዋርያትን እንደዚህ ብሏቸዋል ጌታችን መድኃኒታችን ኢየሱስ ክርስቶስ፣ እናንተ ወዳጆቼ ናችሁ አላቸው። ከዚያ በኋላ ልጆች አንዳች የሚበላላችሁ ይላቸዋል። እና የእግዚአብሔር ልጆች ሁነናል። የእግዚአብሔርም ልጅ ከሆነ የመንግስቱ ወራሽ ነው። ልጅ ከሆነ ሰው በቤት ይኖራል፣ በአባቱ ቤት ይኖራል አይደለም? ለዚያ ነው አሁን እኛ እንግዲህ ክሌም እያደረግን ነው ማለት ነው። አባታችን ሆይ ካልን በኋላ መንግስትህ ትምጣ ማለት ለዚያ የተገባን እንዳደረገን አምነን እና አውቀን ተረድተን ነው የእግዚአብሔር መንግስት እየጠየቅን ያለ ነው እንጂ እንደው ውስጣችን አምላካችን ለእኛ ያደረገውን ቤዛነት እንደተረዳው አምነን እንደተቀበልነው የሚያስረዳ ነው መንግስትህ ትምጣ የሚለው ጸሎት ራሱ። የምትሰጠን መሆኑን አምነን ተስፋ አድርገን ነው መንግስትህ ትምጣ የምንለው። ምክንያቱም ባሪያ ለዘላለም በቤት እንደማይኖር፣ ባሪያ ከልጅ ጋር እንደማይወርስ፣ በቤት እንደማይኖር ብቻም ሳይሆን ተመልከቱ፣ እንደው ጠባዩን ያሳመረ እንኳን እስኪሞት በጌታው ቤት ሊኖር ይችላል። ይሁን እንጂ ግን ወራሽ ግን እንዳልሆነ መታወቅ አለበት ከልጅ ጋር። መጽሐፍ ቅዱስ ይህን በደንብ ይነግረናል። ይስሐቅ ከተወለደ በኋላ ሳራ ከአጋር የተወለደውን እስማኤልንና ራሷን አጋርን ለአብርሃም ከቤት አስወጣ አለችው ይላል። ሕጋዊ ናት፣ እሷ ሚስት ናት። ስለዚህ አጋር ዘበተችብኝ፣ ልጅ ወልጃለሁ ብላ፣ ልጇም ደግሞ በጣም ትዕቢተኛ ሆኖ በልጄ ይስቃል፣ ያሾፋል፣ ይቀልድበታል፣ ይጨክንበታል። ስለዚህ በዚህ ሁኔታ አልኖርም፣ ይችን ሴት ከቤት አስወጥተህ ስደድ አለችው። አብርሃም ምሳሌነት ያለው ነውና ሕይወቱ ተመልከቱ። አብርሃም ከቤት አስወጥቶ እያዘነም ቢሆን አጋርን ምን አደረጋት ይላል? ሰደዳት። እግዚአብሔር ራሱ ሲጨነቅ አትጨነቅ፣ ይሄኛውም ሕዝብ ይሆናል፣ ጠብቀዋለሁ፣ አስወጣና ሰደዳታል። ከሕፃን ልጇ ጋር አጋር ተመልከቱ። ታሪኩ ሲታይ የጭከና ይመስላል፣ ግን እንዲህ ያለ ፍርድ ለኃጥአን የሚጠብቅ መሆኑ መታወቅ አለበት፣ መታየት አለበት። እና ፍትህ ይደረጋል፣ ፍርድ ይደረጋል፣ መታወቅ አለበት። ስለዚህ አብርሃም ምን አደረገ? እያዘነም ቢሆን ከቤት አስወጣ። መጽሐፍ ቅዱስ ምን ይለናል? መጽሐፍት በሙሉ እየተስማሙ የቤተ ክርስቲያን መጽሐፍቶች፣ ድርሳናቶቻችን በፍርድ ሰዓት እኮ ጌታ እስከ ለሊሁ እግዚእ ይበኪ ይላል። ራሱ ጌታ እስኪያለቅስ ድረስ እኮ ይላል መጽሐፍ ቅዱስ።
ጌታ ራሱ እስኪያለቅስ ድረስ በኃጥአን ሲፈርድባቸው ሂዱ ከኔ ራቁ ብሎ እኮ በደስታ አይደለም ኃጥአን ላይ ፈርዶ ከሱ ፊት የሚሰዳቸው እኮ በደስታ አይደለም። እና የመዳንን ቀን የፍርድ ቀንን አላወቃችኋትም ብሎ እያለቀሰ ነው። ጌታ እያዘነ ነው በኃጥአን ላይ የሚፈርደው። አብርሃም እንዳስወጣ እንደሰደዳት ማለት ነው። እያዘነም ቢሆን አያችሁ። ስለዚህ ስደዳት ስላለችው አስወጥቶ ሰደዳት። ይሄ በኦሪት ዘፍጥረት ምዕራፍ 21 ላይ ቁጥር 10 ላይ እናነበዋለን፣ እናገኘዋለን። ከዚያ ይህንን ታሪክ ቀበል ሊያደርግና ሐዋርያው ቅዱስ ጳውሎስ ደግሞ በገላትያ መልእክቱ እንዴት እንደሚገልጸው ጉዳዩን ተመልከቱ። ገላትያ ምዕራፍ 4 የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ምዕመናን ምዕራፍ 4 ቁጥር 30 ላይ እንደዚህ ይላል። ተመልከቱ። ከቁጥር 21 ጀምሮ አነባዋለሁ። እናንት ከሕግ በታች ልትኖሩ የምትወዱ ሕጉን አትሰሙምን? እስኪ ንገሩኝ። አንዱ ከባሪያይቱ አንዱም ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩት ተጽፏል። ከጨዋይቱ ማለት ከሳራ፣ ከባሪያይቱ ማለት ከአጋር ልጆች ነበሩት። ነገር ግን የባሪያይቱ ልጅ እንደ ሥጋ ተወልዷል፣ የጨዋይቱ ግን በተስፋ ቃል ተወልዷል። ይህም ነገር ምሳሌ ነው። አያችሁ፣ ምሳሌው ሲብራራ የአብርሃም ሕይወት በአዲስ ኪዳን ለሚሆነው ምንድን ነው አለ? ምሳሌ ነው። እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸው፣ እንደ ብሉይ ኪዳንና እንደ ሐዲስ ኪዳን። በብሉይ ኪዳን ብቻ ኖሮ ተስፋውን የማይቀበል በአዲስ ኪዳን የማያምን እንደ አይሁድ ያለው በቤት አይኖርም። ተስፋይቱ ወንጌል ናት። አያችሁ። እና ከደብረ ሲና የሆነችው አንዲቱ ለባርነት ልጆችን ትወልዳለች፣ ብሉይ ኪዳን ናት። እርሷም አጋር ናት። ይህችም አጋር በአረብ ምድር ያለች ደብረ ሲና ናት። ተመልከቱ። አሁንም ያለችው ኢየሩሳሌምን ትመስላለች፣ ከልጇ ጋር በባርነት ናትና። ላይኛይቱ ኢየሩሳሌም ግን በነጻነት የምትኖር ናት፣ እርሷም እናታችን ናት። አንቺ የማትወልጂ መካን ደስ ይበልሽ፣ አንቺ አምጠሽ የማታውቂ እልል በይና ጩኺ፣ ባል ካላቱ ይልቅ የብቸኛይቱ ልጆች በዝተዋልና ተብሎ ተጽፏል። እኛም ወንድሞች ሆይ እንደ ይስሐቅ የተስፋ ቃል ልጆች ነን። ነገር ግን እንደ ሥጋ የተወለደው እንደ መንፈስ የተወለደውን በዚያ ጊዜ እንዳሳደደው ዛሬም እንዲሁ ነው። ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና። አያችሁ፣ የባሪያይቱ ልጅ ከጨዋይቱ ጋር አይወርስምና ባሪያይቱን ከልጇ ጋር አውጣት። ስለዚህ ወንድሞች የጨዋይቱ ልጆች ነን እንጂ የባሪያይቱ ልጆች አይደለንም ይላል። የአዲስ ኪዳን ምዕመናን ነን እኛ ነው ባጭሩ። የአዲስ ኪዳን ምዕመናን ነን። ስለዚህ የእግዚአብሔር ልጆች ነን፣ ከባርነት ነፃ ወጥተናል። ተመልከቱ ይለናል መጽሐፍ። እና የአባቱ ርስት የሚወርሰው ማን ነው? ባጭሩ ልጅ ነው እንጂ ባሪያ አይወርስም። ማለት በባርነት ያለ አይወርስም። በኃጢአት ባርነት ያለ አይወርስም። ያላመነ ያልተጠመቀ አይወርስም። አያችሁ። እና በወልደ እግዚአብሔር በኢየሱስ ክርስቶስ ቤዛነት መድኃኒትነት ያላመነ የእግዚአብሔር መንግሥት አይወርስም። ስለዚህ አባታችን ሆይ ብለን ከጸለይን በኋላ ነው መንግሥት ትምጣ የምንለው። ይህ የሚያሳየው ምንድን ነው? አባትነቱን አምነን የተቀበልን ልጆች ያደረገን መሆኑን ልጆች የእግዚአብሔር መንግሥት የሚወርሱ መሆናቸውን ተረድተን ነው። በልጅነታችን ጽኑ እምነት ስላለን መተማመን ስላለን ነው ይሄ ጸሎት ለማለት ነው። እና መንግስትህ ትምጣ እንላለን። እንግዲህ መንግስትህ ትምጣ ማለት ወዲያ ናት ወዲህ ናት እንደማይሏት ገልጸናል። ይልቅ ምን ማለት ነው? መንግስትህ ትምጣ ማለት ትገለጥ ማለት ነው። እንግዲህ አያችሁ። እና የእግዚአብሔር መንግስት በሁለት ወገን አይተናል። አንደኛ አምላካችን ለፍርድ ይመጣል።
የዚያን ጊዜም የምትሰጥ መንግስት አለች፣ መንግስተ ሰማያት ትባላለች አይደለም? ያ በምድር ላይ ደግሞ ከዓለም ተለይቶ ክርስቲያን ሆኖ የሥላሴ ማደሪያ ሆኖ በራሱና በልቡናው ክርስቶስን አንግሶ የሚኖር ሰው መንግስተ ሰማያት በመካከላችሁ ናት እንደተባለ ተመልከቱ። ይሄ ነው መንግስተ ሰማያት ማለት። በወንጌል ሕይወት ስናብራራ ስንተረጉም መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ አይደለም? አዎ። እና ተስፋ ኢየሱስ ክርስቶስ ብለን አብራርተናል። ትርጓሜያችን ነው፣ በመጽሐፍ የተጻፈ ነው። መንግስተ ሰማያት ብትል ማናት? ሕገ ወንጌል ናት። ሕገ ወንጌል ተስፋ ናት። ተስፋ ደግሞ ኢየሱስ ክርስቶስ ነው ማለት ባጭሩ መንግስተ ሰማያት የሚባለው ሕገ ወንጌል ነው። መንግስተ ሰማያት የሚባለው ተስፋ የምናደርጋት መንግስት ናት። መንግስተ ሰማያት የሚባለው ራሱ ኢየሱስ ክርስቶስ ነው። የመንግስተ ሰማያት ጌታ ነውና የሚያድል የሚሰጥ እሱ ነው። ተመልከቱ። ስለዚህ ኢይደንግጽክሙ ልብክሙ፣ ልባችሁ አይደንግጥ አይታወክ። እመኑ ብየ ወእመኑ በአቡየ፣ በእኔ እመኑ በአባቴ እመኑ። እስመ በቤተ አቡየ ብዙ ማኅደር ወምዕራፍ ቦቱ፣ በአባቴ ቤት ብዙ መኖሪያ አለ። ስለዚህ ያንን ላዘጋጅላችሁ እሄዳለሁ ይላል። ተመልሼ እመጣለሁ፣ እኔ ባለሁበት ትሆኑ ዘንድ ደግሞ ወስዳችኋለሁ ይላል። ያንን መንግስት ያዘጋጀልን ማን ነው? ለዚያ ያበቃን ማን ነው? የሚወስደን ማን ነው? በዚያ የሚያኖረን ማን ነው? እርሱ ኢየሱስ ክርስቶስ ነው፣ የመንግስተ ሰማያት ጌታ። ከዚህ የተነሳ ራሱ ኢየሱስ ክርስቶስ ያለው መንግስተ ሰማያት አለችው። ጌታ ያለው ሁሉም አለው። አያችሁ፣ እግዚአብሔር ያለው ሁሉም አለ፣ መንግስተ ሰማያት አለች። ስለዚህ ከዚህ የተነሳ መንግስት ትምጣ ማለት በምድር ላይ በመንፈሳዊ ሕይወታችን መንፈሳዊ መንግስት ትገለጥ ማለት ነው። ትገለጥ ማለት ነው። ትምጣ ማለት አያችሁ፣ ለመንፈሰ እግዚአብሔር መምጣት ሲነገር እንዴት ነው? መንፈስ ቅዱስ መጣ፣ መንፈስ ቅዱስ ቀረበው፣ መንፈስ ቅዱስ ቀረባት ሲባል ምን ማለት ነው? የእግዚአብሔር መንፈስ ይታያል? መንፈስ ቅዱስ አይታይም። ነፋስም ቢሆን ነፋስ መጣ ሲባል እንዴት ነው? ነፋስ አይታይም አይደለ? ነገር ግን ነፋስ አዋራ ሲያስነሳ፣ ዛፉን ቅጠሉን ሲያንሳፍፍ፣ ሲያነዋውጽ የዛን ጊዜ ምን ይባላል? ስራ ሲሰራ ነፋስ መጣ ይባላል። መንፈስ ቅዱስም እንደዚሁ በሰው አድሮ ያለ መንፈስ ቅዱስ አይታይም። ነገር ግን ስራ ሲሰራ መንፈስ ቅዱስ በስራ ይገለጣል። የዚያን ጊዜ ለሰው መንፈስ ቅዱስ ቀረበው፣ መንፈስ ቅዱስ መጣለት ይባላል። አይደለም እንዴ? አደረበት ይባላል። አለው እኮ ያ ሰው መጀመሪያውንም፣ ግን በሱ ያለ መንፈስ ቅዱስ በስራ ነው የሚገለጠውና ስለዚህ መንግስተ ሰማያት አለች፣ በመካከላችሁ ናት። ትምጣ ማለት ምን ማለት ነው? ትገለጥ ማለት ነው። ኃይል እናድርግ፣ ስናማትብ ኃይል እናድርግ፣ ስንጸልይ ኃይል እናድርግ ማለት እኮ ነው። ተአምር እናድርግ፣ እንፈውስ፣ እናድን፣ ሙት እናስነሳ ማለት እኮ ነው። እንለወጥ፣ እንወስን፣ አቋም መያዝ እንቻል ማለት እኮ ነው። ለዚህ አበርታን፣ በመንፈስ እርዳን፣ የእግዚአብሔር ልጆች መባላችንን እንዲገለጥ አድርግ። ክርስቲያኖች የእግዚአብሔር መንፈስ እንዳደረባቸው የእግዚአብሔር ልጆች እንደሆኑ በስራቸው ካልታወቀ በስተቀር የሚያምንና የማያምን በምን ይታወቃል? ብናሰልፋቸው በምን ይለያል? በሕይወት አይደለም? በስራ አይደለም? ስለዚህ ኃይል አድርገህ ማንነታችን ይታወቅ ይገለጥ ነው። መንግስትህ ይታወቅ፣ በሁሉ ሰፍና ያለች መንግስትህ ትታወቅ ትገለጥ ማለት ነው የእግዚአብሔር መንግስት። ስለዚህ እግዚአብሔር በእኛ እንዲሰራ በመንፈስ ቅዱስ አማካኝነት ኃይል እንድናደርግ ነው እግዚአብሔርን እየለመን ያለ ነው። እና መንግስት ትምጣ ማለት ይህ ነው። ይህንማ መጓጓት በምድርም እንዲህ አሁን ሳለንም እግዚአብሔር በእኛ ስራ እንዲሰራ መለመን፣ ኃይል እንዲያደርግ መለመን፣ እንደገና ደግሞ ይህም ዓለም አልፎ የእሱ መንግስትም እንድትመጣ ተስፋ ማድረግ መጓጓት። ተመልከቱ እና መዝገብ ባለበት በዚያ ልብ ይሆናል ይላል። እና ስለዚህ ምጽዋት ስጡ፣ ድልብ አድልቡ፣ ልባችሁ ከእግዚአብሔር ጋር ይሁን፣ በሰማይ ያህሉ ልብክሙ ይላል።
መጽሐፍ። ይህንን ነው ተስፋ እያደረግን የእግዚአብሔር መንግስት እየናፈቅን የምንኖረው ማለት ነው። እና ይሄ ለክርስቲያን ደፍሮ የሚለው የሚጸልየው መሆን አለበት። መንግስት ትምጣ መተማመንን እኮ የሚያሳይ ነው። መንግስት ትምጣ፣ የእግዚአብሔር መንግስት ብትመጣ አምላክ ቢገለጥ የት ነው የምቆመው ብሎ የሚያስብ ሰው መንግስት ትምጣ ሊል አይችልም። ተመልከቱ፣ መንግስቱ ትሰጠኛለች የሚል ሰው በዚህ የተማመነ እምነት ያለው ሰው የተመካ ሰው ነው መንግስት ትምጣ የሚለው። እና እንዲህ ማለት ለክርስቲያን የሚገባ ነው። ንስሐ ገብቶ ተዘጋጅቶ አስቀድሞ ጽድቁን መንግስቱን የሚሻ ሆኖ መጸለይ አለበት። አስቀድማችሁ ጽድቁን መንግስቱን እሹ አይደለም ሌላው ሁሉ ይጨመርላችኋል ስለሚል ራእይ የተመለከተ ቅዱስ ዮሐንስ በራእይ መጽሐፉ የመጨረሻ እኮ መዝጊያ የሚያደርገው አምላካችን ኢየሱስ ክርስቶስ እንዲመጣ መንግስቱ እንድትመጣ ተመኝቶ ጸሎት አድርሶ ነው። ምን ይላል? የዮሐንስ ራእይ ምዕራፍ 22 የመጨረሻው ምዕራፍ ነው። ቁጥር 20 ላይ ይህን የሚመሰክር አዎን በቶሎ እመጣለሁ ይላል አለና ስለ አምላካችን ከተናገረ በኋላ ዮሐንስ ምን ይላል? አሜን ጌታ ኢየሱስ ሆይ ና ይላል። ምን አይነት ልቡና ኖሮት ነው? ምን አይነት ንጽህና ተመልከቱ። ምን አይነት ዝግጅት ኖሮት ነው ዮሐንስ እንደዚህ የሚለው? መንግስት ትምጣ የሚል ሰው እኮ እንዲህ ያለ ሰው ነው። አሜን ጌታ ኢየሱስ ክርስቶስ ሆይ ና አለ። እግዚአብሔር እንዲመጣ የሚፈልግ እና ከዚህ ዓለም ሕይወቱ የተለየ መንግስት ትምጣ ማለት ይሄ ነው። ተመልከቱ። አንደኛ ሰማያዊት መንግስትን ምን ማድረግ አለው? በውስጡ ተስፋ አለው፣ መተማመን በደንብ አለው። ሁለተኛ ነገር ደግሞ መንግስትህ ትገለጥ፣ አንተም በእኛ ኃይል አድርግ፣ ስራ ስራ ማለት መሆኑን እንድንገነዘብ ነው። ሌላው ደግሞ ሰይጣን ቦታ እንዳያገኝ ሰይጣን እንዲሻር ነው መንግስት ትምጣ ማለት። የሰይጣንን ውድቀት የቤተ ክርስቲያንን ልማት ነው እየተመኘን ያለ ነው። መንግስት ትምጣ ማለት የእግዚአብሔር መንግስት ስትጸና ሌላውን መንግስት ምን ታደርጋለች? ታፈርሳለች። ነቢዩ ዳንኤል በራእይ እንደተመለከተው ከዛ ከተራራው ላይ የተፈነቀለው ድንጋይ፣ እጅ ያልነካው ድንጋይ፣ ከዛ ተመልከቱ እንደ ናዳ ወርዶ ምንድን ነው ያደረገው? ያንን ጣዖት ባለ ወርቅ ባለ ሸክላ የሆነውን እንዴት አድርጎ እንዳደቀቀው ተጽፏል። ያ የሰው እጅ ሳይነካው ከተራራ የተፈነቀለው ድንጋይ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ይላል። አያችሁ፣ የሰይጣንን ስርዓተ መንግስት እንዴት አድርጎ እንዳፈረሰው ነው የሚያሳየው ማለት ነው። ሰይጣንን በመስቀል ላይ እንዴት እንደሻረው ነው የሚያሳየው። እና ያለ ወንድ ዘር ከእመቤታችን ከቅድስት ድንግል ማርያም ሰው መሆኑን የሚያሳይ እኮ ነው። እጅ ሳይነካው ከተራራ ላይ ተነስቶ ያንን ጣዖት ያን መንግስት የሰይጣንን አስተዳደር እንዴት አድርጎ እንዳፈረሰ። ስለዚህ መንግስት ትምጣ፣ ሰይጣን ሰልጥኖ እንደኖረ መጀመሪያ መረዳት፣ ይሄ ግንዛቤው ሊኖረን ይገባል። አዳም እኮ ሲወድቅ ኃጢአት ሰርቶ ከመንግስተ ሰማያት ሲባረር ገዢ የነበረ ሹም የነበረ አዳም፣ ለእግዚአብሔር ቅርብ የነበረ የእግዚአብሔር ልጅ ሆኖ የነበረ አዳም እኮ ልጅነቱ ተገፎ ከስልጣኑ ተሽሮ ወደ መከራ ዓለም ነው የወደቀው። ከዚያስ ለሰይጣን ታዟልና ቃሉን ስለሰማ ሰይጣን ሰለጠነበት። እንደውም እንደገና ደግሞ ስልጣኑን ሲያጸድቅ ሰይጣን ስለሰማው እኮ ተሸንፎለታል አዳም፣ አይደለም እንዴ? ለሰይጣን መጀመሪያ። ያም ሆኖ ሰይጣን ስልጣኑን ለማጽደቅ የበለጠ መከራ አጸናበት። ሲጨነቅ ደግሞ እንደ አዛኝ መጣና ስመ ግብርናት ጽፈ ብትሰጠኝ መከራ አቀልልሃለሁ አለው። እንዴት አለው? አዳም ገብሩ ለዲያብሎስ ብለህ ብትፈርም አዳም የዲያብሎስ ባሪያው ነው፣ የወንድ ባሪያው ነው፣ አገልጋዩ ነው። ሔዋን አመቱ ለዲያብሎስ ብላችሁ ብትፈርሙ ነፃ እንዲህ ስቃይ ይሄ ጭንቅ ይቀልላችኋል አለ። ከዛ በኋላ ያን ጽፎ አዘጋጅቶ ፈቃደኛ እንዲሆኑ አድርጎ ተመልከቱ፣ አስፈርማቸው። ያንን ያ የዕዳ ደብዳቤ ይባላል። ያን የዕዳ ደብዳቤ በሲኦልና በዮርዳኖስ ደብቆ አኖረው። በዮርዳኖስ ወንዝ ጌታችን በተጠመቀ ጊዜ አምላክ ስለሆነ ቦታውን ያውቃል። ተመልከቱ፣ በዚያ የዕዳ ደብዳቤ ላይ ቆሞ እንደ ሰም አቅልጦ ተመልከቱ፣ የዕዳ ደብዳቤያችንን አጠፋ አስወገደልን ይላል። በመስቀል ላይ በተሰቀለ ጊዜ ደግሞ በመስቀል ጠርቆ የዕዳ ደብዳቤያችንን ከመንገድ አስወገደው እንደሚል ማለት ነው። ነቢዩ ሕዝቅኤል ተመልሶ ይምረናል፣ ኃጢአታችንንም በባህሩ ጥልቅ ይጥለዋል ይላል ነቢዩ ሕዝቅኤል። እና ቅዱስ ጴጥሮስ ደግሞ እና ቅዱስ ጳውሎስ የሚነግሩን ደግሞ አለ። እና ቅዱስ በወህኒ ለነበሩ ነፍሳት ሰላምን ሰበከላቸው ይላል ቅዱስ ጴጥሮስ። አምላካችን በተሰቀለ ጊዜ በአካለ ነፍስ ደግሞ ወደ ሲኦል ሂዶ በሲኦል ደብቆ ያኖረውን የዕዳ ደብዳቤ መዝገብ ደግሞ አስወግዶልናል አምላካችን። ስለዚህ የዕዳ ደብዳቤያችን በአጭሩ ምን ሆነል ማለት ነው? ተሻረ። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና ሔዋንን የዕዳ ደብዳቤያቸውን ቀደደላቸው። አያችሁ፣ ቀደደላቸው። ሰይጣን በአዳም በሔዋን ነግሶ ይኖር ነበር። በእኛ ሁሉ ነግሶ ይኖር ነበረ። ሰይጣን ነግሶ ይኖር ነበር። ቅዱስ ጳውሎስ ምን ይላል በሮም ክታቡ ምዕራፍ 5 ላይ? ከአዳም ጀምሮ እስከ ሙሴ ድረስ ሞት ነግሶ ነበር ይላል። ከአዳም ጀምሮ እስከ ማን? እስከ ሙሴ። እስከ ሙሴ ብቻ አይደለም፣ ከሙሴም በኋላ ነግሷል። ይሄ እስከ ፍጻሜ ያለው አይደለም። በሙሴ ጊዜ አላበቃም ለማለት ነው። ክርስቶስ እስከሚመጣበት ተመልከቱ። እስከ ሙሴ የተባለበት ምክንያት አለ። ሞት ነግሶ ነበር። እስከ ሙሴ የተባለው ሕግ ሲመጣ ደግሞ ትንሽ ሕግ መጠበቅ ተጀመረ። ከሕግ በፊት ሰው ዝም ብሎ በራሱ ፈቃድ ይኖር ነበረ። ተጨማልቆ በኃጢአት ባህር ጠልቆ ጽድቅና ኃጢአት ምንም የማይለይ ሆኖ ይኖር ነበር። ሕግ ሲመጣ ትንሽ ተማረ፣ ትንሽ ባይላቀቁም ሙሉ ለሙሉ። ስለዚህ ይህንን ለማመልከት ነው እንጂ ሌላ ነገር አይደለም። እስከ ሙሴ ድረስ ሞት ነግሶ ነበር ይላል። ከሙሴም በኋላ እንደገና ሞት ሰለጠነ። ሞት ማን ነው? ሞት ዲያብሎስ ነው። በግብር ስሙ ነው የሚጠራው። ተመልከቱ፣ ሞት ራሱ ዲያብሎስ ነው እና ሞት ነግሶ ነበር። ሰይጣን በሰው ላይ ነግሶ ይኖር ነበር ማለት ነው። ከዚያ በኋላ ይቀጥላል ማለት ነው። ተመልከቱ፣ በመስቀል ላይ ጌታችን በተሰቀለ ጊዜ ግን ሰይጣንን ምን አደረገው ማለት ነው? በአጭሩ ሻረው። መንግስት ትምጣ ማለት ሰይጣንን ሻርልን ማለት ነው። ሰይጣንን ምን አድርግልን? ሻርልን። ቀድሞ ሽሮታል። በየምክንያቱ ደግሞ እንደገና ይሰለጥናል። አፈር እየላሰ ይነሳል ሰይጣን። እንደገና ይነግሳል ሰው ላይ፣ እንደገና ይነግሳል፣ እንደገና ይነግሳል። በየቀኑ መንግስት ትምጣ ማለት እድል እየሰጠ ነው። በኃጢአት ሰይጣን አይንገስብን፣ ሻረው፣ አንተ ብቻ ንገስ ነው። አያችሁ፣ በሕይወታችን በነፍሳችን በስጋችን አንተ ግዛን፣ አጥርየነ እግዚኦ ወእስየነ፣ አቤቱ ግዛን እኮ እንላለን። አቤቱ ግዛን፣ እንዴት ያለ ጸሎት ነው! አቤቱ ግዛን። ተመልከቱ፣ አንተ ንገስብን ነው። አንተ ንገስብን፣ በእኛ ነግሰ የአንተ አድርገን ገንዘቦች አድርገን እያለን እንጸልያለን። ተመልከቱ እና ሰይጣን መንግስት ትምጣ ማለት ምን ማለት ነው? ሰይጣን ሰልጥኖብን እንዳይኖራል። አባቶቻችን እንደሚሉት ኃይለ አጋንንትን ያድክምልን አይደለም? የሚፈታተነንን ክፉ መንፈስ ሰይጣንን ከእግራችን በታች ይጣልልን። መንግስት ትምጣ ማለት ይሄ ነው። ተመልከቱ፣ መንግስት ሲመጣ ቦታውን ስልጣኑን ሲያደላድል ምን ያደርጋል? የራሱን ይሾማል፣ ጠላቶቹን ያዋርዳል፣ ያስራል፣ ያግዛል፣ ይቀጣል፣ ይፈርዳል። አይደለም እንዴ? ሰይጣንን አባር እና አንተ በእኛ ነግሰህ ኑር፣ በመላእክት አጥረህ በጸጋ አክብረህን እንኑር ነው። ሁልጊዜ መንግስት ትምጣ። አሁን ስንቱን እናስባለን። መንግስት ትምጣ ያልቃል። ይሄ ብቻውን ጸሎት አይሆንም። ይሄ ብቻው መንግስት ትምጣ መንግስት ትምጣ ጸሎት አይሆንም። በእውነቱ ይሄ ሁሉ ምስጢር ከታሰበ ማለት ነው። ይሄ ሁሉ ምስጢር ከታሰበ እና እግዚአብሔር በእኛ ነግሶ እንዲኖር እና ቦታውን እንዳያጣ፣ ክብሩን እንዳያጣ። ለምን ሰይጣን በኃጢአት ምክንያት በሰው ልጆች ላይ ምን ዳግመኛ ይሾማል፣ ይነግሳል። እንደዚያ እንዳይሆን በቤዛ ቀን የታተምንበትን መንፈስ ቅዱስ እንዳናሳዝን ነው። ሰይጣንማ ሲገዛ እንደኖረ አንዳንድ ጥቅሶችን ማወቅ ያስፈልጋል። በእውነት በአንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 19 ላይ ዓለም ሁሉ በክፉ እንደተያዘ እናውቃለን ይላል። ዓለም ሁሉ በምን ሰይጣን ጭብጥ እርግጥ አድርጎ ዓለሙን ሁሉ ይዞታል ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስን ለመፈተን ዲያብሎስ በቀረበ ጊዜ ደግሞ የዓለምን መንግስታት ሁሉ ክብራቸውንም ሁሉ አሳይቶ ይላል፣ ወድቀህ ብትሰግድልኝ ይሄን እሰጥሃለሁ። እንዴት ግን እሰጥሃለሁ ለማለት ደፈረ? ዓለም ምን ያህል ቢገዛለት ነው? ዓለም ምን ያህል የሱ ብትሆን ነው? የኔ ናት እሰጥሃለሁ ብሎ ተማምኖ እስከ መናገር ያደረሰው ነገር ጥያቄ ያስነሳል አያስነሳም? ቀድሞውኑ ዓለም የሱ ሁናለች ወይ? ይህን ነው እኮ የሚያስነሳው። አምላካችን ኢየሱስ ክርስቶስ ሂድ አንተ ሰይጣን ለእግዚአብሔር ለአምላክህ ስገድ እርሱም ብቻ አምልክ ተብሎ ተጽፏል አለው እንጂ ይሄ መቼ ያንተ ሆነና መጀመሪያውንስ አታላይ አላለውም። አያችሁ፣ አላለውም። ሰይጣን ሰልጥኗል ማለት ነው በዓለም ላይ። ዮሐንስ ነገረን፣ ዓለም ሁሉ በክፉ እንደተያዘ እናውቃለን ማለት በክፋት ማለት አይደለም። አንዱ ይሄ ነው። ግን ክፉ የሚባል ማን ነው? ራሱ ዲያብሎስ ነው። መልካም ክርስቶስ ነው። መልካም ማን ነው? ክርስቶስ ነው። ከናዝሬት መልካም ነገር ሊወጣ ይችላልን ማለት እኮ መሲህ ክርስቶስ እንዴት ከናዝሬት ይወለዳል ማለት እኮ ነው። መልካም የሚባል ክርስቶስ ነው። ክፉ የሚባል ማን ነው? ዲያብሎስ ነው። ዲያብሎስ ነው። እና ስለዚህ በክፉ እንደተያዘ እናውቃለን ማለት በዲያብሎስ በሰይጣን የሚለውን ያሳየናል። ታዲያ ዓለምን እንደዚህ አድርጎ ጨብጦ ረግጦ ሰይጣን ይዞ ሲገዛት እንደኖረ የሚያሳዩ አንዳንድ ጥቅሶችን ላንብብላችሁ። በዮሐንስ ወንጌል ምዕራፍ 12 ቁጥር 31 ላይ እንዲህ የሚል ቃል እናገኛለን። ምዕራፍ 12 ቁጥር 31 እንዲህ ይላል፣ አሁን የዚህ ዓለም ፍርድ ደርሷል። አምላካችን ሊሞት ሊሰቀል ሲል ነው ይህን የሚለው፣ ነፍሴ ታወከች እያለ ነው። ተመልከቱ። አሁን የዚህ ዓለም ፍርድ ምን ሆኗል? ደርሷል። አሁን የዚህ ዓለም ገዥ ወደ ውጭ ይጣላል። በምንድን ነው ወደ ውጭ የተጣለው? በመስቀል ተጠርቆ። አያችሁ፣ ወደ ውጭ ይጣላል ማለት ውስጥ ነበራ ዲያብሎስ በሰው ሕሊና በሰው ልቡና ውስጥ ሆኖ ነበር። ደፋር አይደለም። ሰው የእግዚአብሔር ቤተ መቅደስ ነው፣ የእግዚአብሔር ሕንፃ ነው። በሰው አድሮ የሚኖር እግዚአብሔር ነው። ሌላው ቀርቶ መላእክት እንኳን በሰው ውስጥ አይኖሩም። ቅዱሳን መላእክት በመጽሐፍ ተጽፏል። ቅዱሳን መላእክት በሰው ውስጥ አያድሩም። አያችሁ። እና የጌታቸውን ሕንፃ በደጅ ሆነው ነው የሚጠብቁት። ወደ ሳሎን አይገቡም። አያችሁ፣ መላእክት እንደዚህ ናቸው። ሰይጣን ግን እኔ ራሴ አምላክ ነኝ ንጉሥ ነኝ ስለሚል ነቢዩ ሕዝቅኤል እንደተናገረው ከደመና በላይ እወጣለሁ ዙፋኔን እዘረጋለሁ እንዳለ ማለት ነው። ዲያብሎስ ሐሳቡ እንደዚህ ነበር። ነገር ግን ወደ ጥልቅ ትወድቃለህ ይላል መጽሐፍ። እና እንደዚያ ተጣለ እንጂ ከደመና በላይ ወጥቼ ዙፋን እዘረጋለሁ ያለ ዲያብሎስ እንደዚሁ በሰው ልቡናም ዙፋን ዘርግቶ ነግሶ መኖር ነው የሚፈልገው። ዓላማው ይሄ ነው የሰይጣን። አያችሁ። ስለዚህ እግዚአብሔር ግን ተመልከቱ፣ ጣለው፣ ሰደደው። አሁን ፍርድ ደርሷል አለ። አምላካችን እኮ በመስቀል ላይ ፍርድ አድርጓል። በመስቀል ላይ ሲሰቀል መስቀል ምኑ ነው ብለናል ቀደም ሲል፣ ዙፋኑ ነው አላልንም? ተመልከቱ። እና ስለዚህ አሁን የዚህ ዓለም ፍርድ ምን ሆኗል? ደርሷል አለ። አሁን የዚህ ዓለም ገዥ፣ የዚህ ዓለም ገዥ የተባለው ማን ነው? ዲያብሎስ ነው። አያችሁ፣ የዚህ ዓለም ገዥ ወደ ውጭ ይጣላል። እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ። ከምድር ከፍ ከፍ ያልኩም በመስቀል ከፍ ብዬ የተሰቀልኩ እንደሆነ ሁሉን ወደ እኔ ምን አደርጋለሁ አለ፣ እስባለሁ አለ። አያችሁ፣ የሰው ልጆች ርቀን ለነበርን ለእኛ የምስራችን ሰበከልን፣ አቀረበን ማለት ነው። ወደ ራሱ ሳበን፣ በመስቀል ተሰቅሎ ከፍ አደረገን። ዲያብሎስን ግን ወደ ውጭ አስወጥቶ ምን አደረገው? ሰደደው። አዳም ከገነት እንዲወጣ ያደረገን ዲያብሎስ ምክንያት ሆኖ ማለት ነው። እንደገና ከሰው ልብ ተባረረ። የዓለም ገዥ ሆኖ እንደነበረ ግን የዚህ ዓለም ገዥ ወደ ውጭ ምን ይሆናል? ይጣላል የሚለው ቃል ያስረዳናል። ሌላ ኃይለ ቃል አነብላችኋለሁ። ተመሳሳይ ነው። እንደዚሁ በዮሐንስ ወንጌል ምዕራፍ 14 ላይ ደግሞ የተጻፈ ነው። ቁጥር 30 ላይ እንዲህ ይላል፣ ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም አለ። ሰዓቱ ደርሷል፣ ልለያችሁ ነው እያለ ነው። ለሐዋርያት ሊያዝ ነዋ፣ በመስቀል ሊሰቀል ነው። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዥ ይመጣልና። ማነው የዚህ ዓለም ገዥ? ዲያብሎስ። በአይሁድ አድሮ ሊመጣ ነዋ። ሊይዘው ነው፣ ሊያስይዘው ነው፣ ሊያስቸነክረው ነው፣ በመስቀል ሊያሰቅለው ነው። አያችሁ፣ ይሄ ሲሆን ሐዋርያት ምን ይሆናሉ? ይበተናሉ። ስለዚህ አሁን ከዚህ በኋላ ከእናንተ ጋር ብዙ አልነጋገርም፣ የዚህ ዓለም ገዥ ይመጣልና አለ። ቢመጣም ተመልከቱ፣ በእኔ ላይ አንዳች የለውም። እኔን የሚከስበት እኔን የሚያሳጣበት የተጨበጠ ነገር የለውም። በሐሰት በሐሰት ክስ ነው የሚያሰቅለኝ። እኔ ጋር ምንም ገንዘብ የለውም። የእሱ የሆነ ነገር እኔ ጋር የለም። ተመልከቱ፣ የዲያብሎስ ነገር ምን አለ ክርስቶስ ዘንድ? ምንም የለም። እኔ ላይ አንዳች የለውም፣ ምንም የለውም። እኔ ዕዳ በደል አያገኝብኝም። ወንጀል ኃጢአት ቢመረምር ከኔ ምንም አያገኝብኝም አለ። ተመልከቱ እና በእኔ ላይ አንዳች የለውም፣ የዚህ ዓለም ገዥ ግን ይመጣል። ስለዚህ ከእናንተ ጋር አልነጋገርም ብሎ ሊለያቸው እንደሆነ ግልጥ አድርጎ ነገራቸው። እንደገና ደግሞ ምዕራፍ 16 ላይ እንምጣ። የዓለም ገዥ የተባለ ማን ነው? አሁን ዲያብሎስ። ምዕራፍ 16 ዮሐንስ ወንጌል ምዕራፍ 16 ቁጥር 11 ላይ ደግሞ የምናገኘው ኃይለ ቃል አለ። ወደ አብ ስለምሄድ ከዚህ በኋላ ስለማታዩኝ ነው ካለ በኋላ ስለ ፍርድም የዚህ ዓለም ገዥ ስለተፈረደበት ነው አለ። የተፈረደበት የዚህ ዓለም ገዥ ማን ነው? ዲያብሎስ ነው። ምንም ጥርጥር የለም። ስለዚህ ወንጌላችን የተከደነች ናት ይላል መጽሐፍ ቅዱስ። የተከደነች ብትሆንም ግን የተከደነባቸው ለማያምኑት ነው። ለእነሱም ደግሞ የተከደነባቸው እኔ ከድኜባቸው ነው አላለም። ነገር ግን የክርስቶስ የወንጌል ብርሃን የክብሩ ብርሃን እንዳያበራላቸው የዚህ ዓለም አምላክ ይለዋል። ዲያብሎስን ነው። የዚህ ዓለም የዚያኛው አይደለም። የዚህ ዓለም አምላክ አይነ ልቡናቸውን አሳወራቸው ይላል። ዲያብሎስ ልባቸውን አሳወረ ለማለት በሁለተኛ ቆሮንቶስ ምዕራፍ 4 ላይ ተጽፏል። ስለዚህ አሁን እንግዲህ በኃጢአት ምክንያት ዲያብሎስ ሰልጥኖ ነበረ፣ ነግሶ ነበረ። ክርስቶስ ይመጣል ይነግሳል ማለት ምን ማለት እንደሆነ ግልጽ ነው አሁን። አዎ ሰይጣን ሰልጥኖ በነበረበት በሰው ልቡናና ሕሊና ሰይጣንን ዲያብሎስን ሽሮ አባሮ አዋርዶ አስሮ ክርስቶስ ይነግሳል ማለት ነው። መንግስት ትምጣ ማለት ይሄ ነው። ተመልከቱ። ክፉን መንፈስ ስደድልን አባርልን ማለት እንደሆነ እንድንገነዘብ ነው። መንግስት ትምጣ መንግስት ትምጣ፣ ስለ እግዚአብሔር መንግስትማ ያችኛዋ እኮ አትቀርም። ትምጣ ብንልም ባንልም መምጣቷ እኮ አይቀርም። ይሄ ራሱ አንዱ የትርጓሜ ክፍል ነው። አሁንም ማነሳላችሁ ነጥቦች እኮ ቅዱሳን አባቶቻችን ሊቃውንቱ በየዘርፉ ያነሱትን ነጥብ ነው ሰብስቤ ለቅሜ የምነግራችሁ። ይሄ ፈጠራ እኮ አይደለም የምናወራው። ተመልከቱ እና መምጣቷማ መች ይቀራል ይለናል። አያችሁ፣ መንግስት ትምጣ ትምጣ ፈቃደኝነታችንን እንድንናገር ሰው የተመኘው ነው የሚሰጠው፣ የፈለገውን ነው የሚያገኘው፣ እሹ ታገኛላችሁ ስለሚል ስንፈልጋት ከኖርን ነው የምናገኛት ማለት ነው እንጂ ትምጣ ባንልም መምጣቷ አይቀርም። አያችሁ፣ ስለዚህ ትመጣለች። ትምጣ ሲሉ መኖር ነው የሚገባው ማለት ነው። አያችሁ፣ የእሷ ይህን ያህል ደጅ ስጸና ትምጣ ትምጣ ስል ኖሬ ከእሷ ታወጣኝ ለማለት እንዲረዳን ስማጸን ስለምናት ተስፋ ሳደርጋት ስመኛት ኖሬ እሹ ታገኛላችሁ አላልክም ለማለት አያችሁ። ስለዚህ ደጅ ሲጠኑ ሲለምኑ መኖርን ያሳያልና አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ። እንድንጸልይ የሚያደርገን ነገር ምን ይመስላችኋል? ፍርድ ፈርተን አይደለም ማለት ነው። መንግስቱን ተመኝተን ነው እንጂ የምንጸልየው ፍርድ ፈርተን አይደለም። ይሄስ አያስደንቅም? ጸሎታችን ባንጸልይ ይቀጣናል አይደለም፣ ወይም ሌላ የፍርድ ጉዳይ ፍርሃት አይደለም የሚያስጸልየን፣ የሚደረግልን የምናገኘውን ተረድተን ጓጉተን ተመኝተን ነው። ተመልከት፣ መንግስት ትምጣ አንደኛ እንደ ልጅ ሆኖ የእግዚአብሔር መንግስት መመኘት። በጣም የሚደንቃችሁ ሌላ ነጥብ አለ። ምንድን ነው እሱ ልትሉ ትችላላችሁ። በመጻሕፍት የተመዘገበ ነው። እኛ ክርስቲያኖች የማ ልጆች ነን? የእግዚአብሔር ልጆች ነን። የእግዚአብሔር ልጆች፣ ክርስቶስ ንጉሠ ነገሥት ነው። ሲመጣ እኮ ነገስታት አሉ፣ መንፈሳዊ ነገስታት አሉ። እሱ ሲመጣ የእግዚአብሔር የንጉሥ ካህናት ነገስታት አድርጎ ነው አይደል የሾመው እግዚአብሔር። የእግዚአብሔር ልጆች የንጉሥ ልጆች እኮ ልዑላን ናቸው። የታጩ ነገስታት አይደሉም? መጽሐፍ ቅዱስ ምንድን ነው የሚለው? ብናምነው ይላል ብንጸና አብረን ከእርሱ ጋር እንነግሳለን፣ ብንክደው ይክደናል። ተመልከቱ፣ ባናምነው እርሱ ብቻውን የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና ይላል። ልብ በሉ ቃልን። ብንጸና ከእርሱ ጋር ብንጸና አብረን ደግሞ ከእርሱ ጋር እንነግሳለን ይላል። ብንክደው ይክደናል። ባናምነው እርሱ ብቻውን የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና። ተመልከቱ፣ እግዚአብሔር በባህሪው ምስጉን ነው። በባህሪው የታመነ ነው እግዚአብሔር። ይሄ ነው በመጽሐፍ የተጻፈ። ስለዚህ አሁን መንግስት ትምጣ የሚለው ላይ ትንሽ ከፍ እንድንል ነው። መንግስት ነዋ የምንመኘው፣ ልንነግስ ነዋ። ተመልከቱ፣ መንግስቱን መውረስ ብቻ አይደለም መንገስ ነው። ጌታቸው አይገብርም እንዴ አሉት እኮ በወንጌል የተጻፈ ነው። ወደ ሐዋርያት መጥተው ለማጣላት ለማጋጨት ነው። ታክስ አይከፍልም እንዴ ኢየሱስ ክርስቶስ አይገብርም ማለት እንዲህ የሚሉ መጥተዋል አለና ቅዱስ ጴጥሮስ ሄዶ ጌታችንን ጠየቀው። አይገብርም ወይ እያሉ ነው። ምን ትላለህ? ምን እናርግ አለው። ቅዱስ ጴጥሮስ ድሃ ነው። ያችን መረቡን ጥሎ ተከትሏል። ከዚያ በኋላ ስለ ታክስ የሚያስበው ነገር የለውም እና እንደ ዜጋ መገበር ይኖርበታል። ይሁን እንጂ ከዚያ በኋላ ጌታችንን ሲጠይቀው ምን አለው? አምላካችን ኢየሱስ ክርስቶስ አንድ ጥያቄ ልጠይቅ አለው። መጀመሪያ የነገስታት ልጆች ይገብራሉ ወይ አለው። ተመልከቱ። አሁን በስርዓተ መንግስት በነገስታት ስርዓት ነው ማሰብ ያለብን። አሁን መቼም ባለስልጣንም ሆነ ምን ሰርቶ እስካገኘ ድረስ መገበር አለበት ልንል እንችላለን። ግን በቀደመው ስርዓት የነገስታት ልጆች ይገብራሉ ወይ ብሎ ጠየቀው። እነሱማ ይገብሩን ያስገብሩን፣ እነሱማ አስገባሪዎች ናቸው፣ እንዴት አድርገው ነው የሚገብሩት አለ። ታዲያ ልጆቻቸው ነፃ ናቸው ማለት ነው፣ የነገስታት ልጆች አይገብሩም ማለት ነው አለ። አዎ፣ ይህን ካረጋገጠ በኋላ ምን ማለት ነው? ልዑል ነኝ፣ ንጉስ ነኝ፣ የአብ ልጅ ነኝ። እኔማ ግብርን ሁሉ እቀበላለሁ በነፍስ በስጋ እንጂ አልገብርም ነው። አያችሁ፣ አምልኮ ሁሉ ወደ እሱ ነው የሚደርሰው። ጸሎት ሁሉ፣ መስዋዕት ሁሉ ወደ እርሱ ነው የሚደርሰው። ለእሱ ነው ፍጥረት ሁሉ የሚገብረው እንጂ የሚገብር አምላክ አልነበረም። ሰው ሆኖ መጥቷል። ምክንያት እንዳያደርጉበት ግን ሂድና መቃጥኑን ይሄ አሳ ማጥመጃውን ይዘህ ሂደህ ወደ ባህር ጣል አለው። ሄደ። ከዚያ በኋላ አሳ አጠመደ። አሳ አጥምዶ አምጥቶ ከአሳ ውስጥ ፍራንክ አገኘ፣ ገንዘብ። ይሄንን ለእኔና ለአንተ ገብር አለው። ኢየሱስ ክርስቶስ ከጴጥሮስ ጋር ግብር ከፈለ። ለቄሳር አይገብርም፣ ግብር አትክፈሉ ብሎ አስተምሯል ብለው የከሰሱት ውሸት ነው። ራሱም ገብሯል። እንኳን አትገብሩ ሊል አይደለም እንዴ? እሱ እንደ ሰውነቱ ገብሮ ባህርን ግን አስገበራት። አያችሁ፣ እንዲህ አድርጎ ባህር አስገብሮ ግብር ከፈለ እና የነገስታት ልጆች ይገብራሉ እንዴ ብሎ እኮ ጴጥሮስንም እኮ ልጅ አድርጎ አያችሁ እንዴት አድርጎ እንዳከበረው ልዑል አደረገው ጴጥሮስን ራሱ እንዲህ አድርጎ። እና ይህን ያመጣንበት ምክንያት እግዚአብሔር ይህን ያህል አክብሮናል። መንግስት ትምጣ ስንል ለመንገስም ጭምር ነው። ለመውረስ ብቻ አይደለም። ለመውረስ ብቻ ሳይሆን ምን ለማለት ለመንገስ። እግዚአብሔር ያደረበት ሰውነት የነገሰ ነው። በእውነት ሰውነቱን የሚገዛ፣ ስጋውን የሚቆጣጠር፣ ስሜቱን የሚቆጣጠር አይደለም እንዴ? ራሱን የሚገዛ ሰው የነገሰ ነው። የነገሰ ከዚህ በላይ ሰራዊትን ከሚያስተዳድር ከሚገዛ ሰው በላይ ሰውነቱን ሐሳቡን የሚቆጣጠር ሰው ንጉሥ ነው በእውነት። አሁን እንግዲህ መንግስት ትምጣ ማለት ይሄ ነው። አንግሰን ነው። አያችሁ፣ አንግሰን ነው። እንደዚህ አድርገን የምንቆጣጠር አድርገን ነው። እና በእውነት መንግስት ትምጣ ብዙ ምስጢር ያለው ነው። የእግዚአብሔር ማደሪያ፣ የመንፈስ ቅዱስ ማደሪያ፣ መንፈሳዊ ባለሀብት ባለጸጋ እንድንሆን የምናደርገው ልመና መማፀን ነው። ይቆየን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።